በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ፣ እንደምን ሰነበታችሁ። ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን የጸጋ ሁሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ43ኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 12 ቁጥር 18 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ መጥተው ጠየቁት፣ እንዲህም አሉት፦ መምህር ሆይ ሙሴ የአንድ ሰው ወንድም ሚስቱን ትቶ ልጅ ሳያስቀር ቢሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ ብሎ ጻፈልን። ሰባት ወንድማማቾች ነበሩ። ፊተኛውም ሚስት አግብቶ ዘር ሳያስቀር ሞተ። ሁለተኛውም አገባት፣ ዘርም ሳይተው ሞተ። ሦስተኛውም እንዲሁ። ሰባቱም አገቧት፣ ዘርም አላስቀሩም። ከሁሉም በኋላ ሴቲቱ ደግሞ ሞተች። ሰባቱ አግብተዋታልና በትንሣኤ ቀን ሲነሱ ከእነርሱ ለማናቸው ሚስት ትሆናለች? ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ስለዚህ የምትስቱ አይደለምን? ከሙታንስ ሲነሱ በሰማያት እንዳሉ መላእክት ይሆናሉ እንጂ አያገቡም አይጋቡምም። ስለ ሙታን ግን እንዲነሱ እግዚአብሔር እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ እንዳለው በሙሴ መጽሐፍ በቁጥቋጦ ዘንድ የተጻፈውን አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አይደለም። እንግዲህ እጅግ ትስታላችሁ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። የሞታችን መድኃኒቱ አንተ ነህ። የረሃባችንም መድኃኒቱ አንተ ነህ። የመከራችንም መድኃኒቱ አንተ ነህ። በእውነት ጌታችን ሆይ የሁሉ ቋጠሮ ፍቺ ይገኝብሃልና እናመሰግንሃለን። እንዲሁ የወደድከን ሂሳብ ሳትተሳሰብ በየዕለቱ ጸጋን የምትሰጠን ሰው የማይሰጠውን ሕይወትና ሕልውና ደግም ሀብታምም ወዳጅም የማይቸረውን ሕይወት እየሰጠህ የዛሬ ሰው ስላልከን ክብር ምስጋና ለአንተ እናቀርብልሃለን። በምድር ላይ ያሉን ነገሮች ሁሉ ምንጫቸው፣ መሰረቱ፣ ስሩ አንተው ነህ። በልፋት ያገኘነው በጥሩነታችን የተቀበልነው ምንም የለም። ከሰጠህን ጸጋ አንተ ባለጸጋው ትበልጣለህ። ጌታ ሆይ ይሄ አለኝ ከማለት እግዚአብሔር አለኝ ማለት ይበልጣል። አለኝ የምንልህ የማትጎድለው ሀብት፣ የማትከዳው ወዳጅ፣ የማትጠልቀው ፀሐይ፣ የማትጠፋው መቅረዝ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ እናመሰግንሃለን። ራስህን የሰጠህን በመስቀል ፍቅር የወደድከን በደም ጠብታ በመስቀል ብዕር እወዳችኋለሁ ብለህ ፍቅርን የጻፍክልን አምላክ የተገኘህልን ፍቅር፣ የዳሰስንህ ፍቅር፣ የዳንብህ ፍቅር፣ የተሰባሰብንብህ ፍቅር፣ ቤተ ክርስቲያንን የበረሃዋን ጥላ ያገኘንብህ ፍቅር አንተ ስለሆንክ እናመሰግንሃለን። የተወደድክ አምላክ እግዚአብሔር ሆይ በዚህ ዘመን በዚህ ምድር በዚህ ስፍራ ላይ እንደ ዘር የዘራህን ትንሣኤና ሕይወት የሆንከን ብዙ እንድናፈራ ፍሬያችንም ለቤተሰብ፣ ለወዳጅ፣ ለሀገር ጥጋብ እንዲሆን የተመኘህልን ሰማይን አይተህ የጠራህን ጌታ እናመሰግንሃለን። አምላክ ሆይ የምድሩ ቢጎልብን በሰማዩ እንመካለን።
የምድሩ ቢታጣ በሰማይ ትጋብዘናለህ። በሁለት ዓይናችን እንዳናለቅስ፣ በአንድ ዓይናችን ስናለቅስ በአንድ ዓይናችን እንድንስቅ ተስፋ ትንሣኤን የሰጠህን አምላክ ክብር ምስጋና ለአንተ ይሁን። ጌታ ሆይ በዚህ ዘመን የሚሆነው ክስተት ሁሉ አስቀድመህ የነገርከን ነው። እኛ ተነግሮን እንዲህ የደነገጥን፣ ባትነግረን ምን እንሆን ነበረ? የዘመን ቅዱስ እግዚአብሔር ሆይ ያለነው መጨረሻው ዘመን መሆኑን እባክህ አስታውቀን። እንዳንገረም፣ እንዳንደነግጥ፣ ከስፍራችን እንዳንናወጥ በጸጋህ አግዘን። አምላካችን ሆይ ከግብዝነታችን ደግሞ አንተ ፈውሰን። ከማስመሰል ሕይወት አንተ አውጣን። የሃይማኖት ዋጋ ከፋዩ አንተ ነህ። የአምልኮት ዋጋ ከፋዩ አንተ ነህ። የአገልግሎት ዋጋ ከፋዩ አንተ ነህ። ከውዳሴ ከንቱ ከታይታ ሕይወት አቤቱ አውጣን። አምላካችን ሆይ የጻፍክልንን እንደምንኖር እያመንን እንድንረጋጋ፣ እንድንደሰት፣ አምላኬ የማያውቀው ነገር በእኔ ላይ አይሆንም ብለን እንድንተማመን ጸጋ ያግዘን። ያልፈጠርነውን እኛነታችንን በጣም ተጨነቅንለት። የምንጨነቀው ጌታ ሆይ ቁራሽ እንጀራ እንደሚበላ ሰው አይደለም፣ በቀን ጎተራ እህል እንደሚጨርስ ነው። የምንጨነቀው 40፣ 50፣ 60፣ 70 ዘመን እንደሚኖር ሰው አይደለም፣ 1000 ዓመት በምድር ላይ እንደሚሰነብት ነው። አቤቱ ሆይ ከጭንቀት የተፈታን ነፃ የወጣን አድርገን። አምላካችን ሆይ የበረታብንን ደግሞ ቁጠኝነትን፣ ትዕግስት ማጣትን፣ ማጉረምረምን፣ ምሬትን፣ ቂምን፣ በቀልን ሁሉ እባክህ ከእኛ ላይ አንሳልን። የተደረገልንን እንድናደርግ የተቀበልነውንም እንድንናኘው አቤቱ ጸጋህ ያግዘን። በምሕረትህ እየኖርን ሰውን በሕግ ከመዳኘት አቤቱ አውጣን። ማረኝ እያልን አጥፋቸው ከማለት እባክህ ሰውረን። የተወደድክ ጌታ እግዚአብሔር ሆይ ለምንኖርበት ሀገር ታማኝ ዜጋ፣ ላመንህ ለአንተ ደግሞ ጥሩ ምዕመን አድርገህ ስራን። አምላካችን ሆይ ሕይወታችን የመለሳቸውን ቃላችን ሊያቀርባቸው ስብከታችን ሊያቀርባቸው አይቻለውም። አቤቱ ስጋችንን፣ ነፍሳችንን፣ መንፈሳችንን ቀድሰው። እንደ ቸርነትህ ይህችን ሀገራችንን ኢትዮጵያን እባክህ ይቅር በላት። የሰው ዋጋ የወደቀባት ሀገር፣ ወንድም ወንድሙን የሚበላባት ሀገር፣ ሰው የሰውን ደም በጽዋ የሚጠጣባት ሀገር ሆናለች። የተወደድክ አምላክ እግዚአብሔር ሆይ በየቀኑ ስለሚፈሰው ደም፣ በየቀኑ በግፍ ስለሚገደሉት፣ በየቀኑ በጭካኔ ስለምንወዳደርበት፣ ዓለም ስለተጸየፈው ግብራችን፣ ሰማይ ስለጠቆረበት አመፃችን አቤቱ ይቅርታ አድርግልን። ጌታ ሆይ ያለፉት ዘመናት ያለ ቀባሪ ስለቀሩት ወጣቶች፣ ትርጉም ለሌለው ነገር ስላለቁት እነዚያ ሕፃናት በአበባ ስለቀሩት የእነሱን ዕዳ ሳንከፍል ዛሬም በላዩ ላይ ሌላ ዕዳ እየጨመርንበት ነው። የምህረት አምላክ እግዚአብሔር ሆይ እባክህን በምድሪቱ ላይ የሚፈሰውን የደም ጎርፍ፣ በምድሪቱ ላይ የሚፈሰውን የደም ዶፍ አቤቱ በስምህ አቁምልን። ጌታ እግዚአብሔር ሆይ የተዘጉ መንገዶች እንዲከፈቱ፣ የጦርነት ስፍራዎች ጌታ ሆይ የበረከት መለዋወጫ ቦታ እንዲሆኑ እንማጸናለን። የበላዮች ለበታች እንዲያዝኑ፣ የበታቹ ለበላዩ እንዲገዛ የመቀባበል ዘመንን እንማጸናለን። የተወደድክ ጌታ ሆይ በዚች ሰዓት እንዲህ ስንነጋገር፣ እንዲህ በአንተ ፊት ስንቆም የታመሙ የሚያቃስቱ በየሆስፒታሉ፣ በየጸበሉ፣ በየቤቱ፣ በየጎዳናው፣ በየዋሻው ያሉ ብዙ ሕመምተኞች አሉ። በመገረፉ ቁስል ተፈወሳችሁ ተብሎ በተጻፈው ቃል አቤቱ የተፈወሱ ይሁኑ። እንደ ቸርነትህ በሰጠህን ዘመን ሁሉ ደግሞ አተን ሰው ፊት ከመቆም ተረተን ሰው እጅ ከመውደቅ አቤቱ አድነን። የምድር ዘመናችንን ካንተ ጋራ በሰላም አስፈጽመን። አምላካችን ሆይ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በምድሪቱ ላይ ያለውን ሁከት ማዕበል ሁሉ አንተ ገስጽልን። ጌታ ሆይ የቤተ ክርስቲያንን አንድነት አጽናልን። ጌታ ሆይ ንጉሥን ከዙፋን፣ ካህኑን ከመንበር፣ አገልጋዩን ከአውደ ምሕረቱ አቤቱ አታሳጣብን። አምላክ እግዚአብሔር ሆይ በቤቱ ውስጥ የእናት የአባት ክብር ይመለስ። በጎረቤት በመንደር የሽማግሌ ክብር ይመለስ። በቤተ ክርስቲያን የአገልጋይ የካህን ክብር ይመለስ። በሀገር የመኳንንት የመሳፍንት የነገስታት ክብር ይመለስ። ይህንን የውርደት ዘመን ጌታ ሆይ በቸርነት አሳልፍልን። ውርደት ልብሳችን የሆነበትን ይህንን ዘመን እባክህ ለውጥልን። አምላካችን ሆይ በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ አቤቱ አስብልን፣ አስታውስልን። ልጆቻቸውን ባርክልን፣ ትዳራቸውን አጽናልን፣ ሐሳባቸውን አስምርልን፣ ሕመማቸውን ሻርልን፣ ጠባሳቸውን አስወግድልን። አምላክ እግዚአብሔር ሆይ ለሚወዷቸው ለሚያስቡላቸው ሁሉ ሰላምህን እዘዝልን። አምላክ ሆይ ቃልህን ለመናገር ለእኔ ለባሪያህ ለደካማው አቅም ጉልበት ሁነኝ። ለሚሰሙት ሁሉ አቅም ጉልበት ሁናቸው። ይሄ ቃልህ የሚገባበት ጓዳ ዛሬ የተባረከ ይሁን። ምንጩ ይባረክ፣ ቦሃቃው ይባረክ፣ ሌማቱ ይባረክ፣ ልጆቻቸው ይባረኩ። የጨበጡት የነኩት ነገር ሁሉ የተባረከ ይሁን። ጎረቤቶቻቸው ይባረኩ። ጥሩ ሰላምታ የሚሰጧቸው፣ ሲያዩአቸው ፈገግ የሚሉላቸው፣ ምነው ጠፋችሁ ብለው የሚፈልጓቸው ሁሉ የተባረኩ ይሁኑ። አምላክ እግዚአብሔር ሆይ በሰማያዊና በምድራዊ በረከትህ አቤቱ ባርከን። እስከ መምጣትህ ቀን ድረስ ልዩ ሦስትነትህን በማመን ርትዕት በሆነች ሃይማኖት አቤቱ አጽናን። ስለ ሁሉም እናመሰግንሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ርዕሳችን የማርቆስ ወንጌል ትርጓሜ የሚል ነው። በዚህ ክፍል ላይ ጌታችን ኢየሱስ ክርስቶስን የሞገቱ በትንሣኤ ሙታን የማያምኑ ሰዱቃውያንን እናገኛለን። ሰዱቃውያን የመቅደሱ ባለስልጣኖች ነበሩ። እነ ሐና እነ ቀያፋ ሰዱቃውያን ነበሩ። የካህንነትና የሊቀ ካህንነትን ስልጣን የያዙ፣ የመቅደሱን አደባባይ፣ የመቅደሱን አገልግሎት፣ የመቅደሱን ነዋይ በሕጋዊነት ይቆጣጠሩ የነበሩ ሰዱቃውያን ናቸው። ሰዱቃውያን ስያሜያቸውን ያገኙት ከካህኑ ከሳዶቅ ነው። ሳዶቃውያን እንደማለት ነው። እነዚህ ሰዱቃውያን አምስቱን ብሔረ ኦሪት ብቻ ይቀበላሉ። ሌሎቹን የብሉይ ኪዳን መጻሕፍትን አይቀበሉም። አምስቱ ብሔረ ኦሪት የምንለው ከኦሪት ዘፍጥረት እስከ ኦሪት ዘዳግም ያለውን የሙሴን መጻሕፍት ይቀበላሉ። ሙሉውን መጽሐፍ ስላልተቀበሉ ሃይማኖታቸው እግዚአብሔር ለሰው ያለው ሐሳብ በሙሉነት አልተረዳቸውም። መላውን መጽሐፍ ቅዱስ ማመን እግዚአብሔር ለእኛ ያለውን ሙሉ ሐሳብ መጨበጥ ነው። የእግዚአብሔርን ቃል መጨመርም ኃጢአት ነው፣ መቀነስም ኃጢአት ነው። አንዳንድ ጊዜ እኔ እንደዚህ የሚባለውን ክፍል፣ እንዲህ የሚባለውን ምዕራፍ፣ እንዲህ የምትባለዋ ቁጥር ለእኔ በቂ ናት እንላለን። ያ በቂ ቢሆን ኖሮ እግዚአብሔር እሱን ብቻ ይሰጠን ነበረ። መላው መጽሐፍ ቅዱስ ለእኛ የተላከ መልእክታችን ነው። ከሰማያዊ አምላክ የተላከ የፍቅር ደብዳቤ ነው።
የአማኞች የመንገዳቸው ኮምፓስ ነው። የመንገዳቸው ካርታ ነው። አዎ እግዚአብሔር የሰጠንን በሙሉ መቀበል አለብን። ሰዱቃውያን የማይቀበሏቸው የመጻሕፍት ክፍል ነበሩ። በዚህ ምክንያት ትንሣኤ ሙታንን መቀበል አልቻሉም። ትንሣኤ ሙታንን አለመቀበላቸው ምን ወለደ? ከሞት በኋላ ሕይወት የለም፣ ከሚታየው ዓለም ውጭ የማይታይ ዓለም የለም ብለው ማመናቸው ምን ወለደ? የሃይማኖት ልብስ የለበሱ ዓለማውያን ሰዎችን ወለደ። በሃይማኖት ስፍራ ውስጥ መኖሪያቸውን ያደረጉ እግዚአብሔር የለሾችን ወለደ። ሰው ትንሣኤ ሙታንን ካላመነ፣ ከሞት በኋላ ሕይወት አለ ብሎ ካልተቀበለ ምንድነው የሚከሰተው ስንል ዓለማዊነትን እያበዛ ይመጣል። ዛሬ በእግዚአብሔር ቤት ውስጥ ያሉ ቅምጥሎች፣ በእግዚአብሔር ቤት ውስጥ ያሉ መሳፍንቶች፣ በእግዚአብሔር ቤት ውስጥ ያሉ ለስጋቸው ያደሩ በዋናነት ሰዱቃዊ መንፈስ ነው ያላቸው። እነኚህ ሰዱቃውያን አስተሳሰባቸው ምን ነበረ? ቅንጣት ታህል ብሔራዊ ስሜት አልነበራቸው። ለሃይማኖታቸውም አይደነግጡም ነበረ። መቅደሱ የሚበሉበት ገበታ ቢሆንም አያከብሩትም ነበረ። ለሆዳቸው ስለሚኖሩ ሕሊናቸውን የሸጡ ነበሩ። የትኛውም መንግስት ሲመጣ፣ እስራኤልን በቅኝ ግዛት የሚይዝ ሲመጣ፣ ፈሪሳውያን የሚባሉት ሲቃወሙ፣ ቀነናውያን የሚባሉት ሲዋጉ፣ ህዝቡ ሲያጉረመርም፣ እነዚህ ሰዱቃውያን ግን እናቴን ያገባ አባቴ ነው እንደሚባለው ሀገሬን የሚገዛ ሁሉ የኔ ወዳጅ ነው ብሎ ያስቡ ነበረ። ምንም አይነት የነጻነት ዋጋ እነሱ ጋር የለም። ሆዳም ሰው ስለ ነጻነቱ ማሰብም መኖርም አይፈልግም። ልብ አድርጉ። ሰው እታች ላለው ሆዱ ሲገዛ እላይ ያለውን ጭንቅላቱን ይረሳል። እነዚህ ሰዱቃውያን በመቅደሱ ውስጥ የወርቅ ውድድር የነበረባቸው ሃይማኖታዊ ተጫዋቾች ነበሩ። ስለዚህም ስለ ጥጋባቸው፣ ስለ ቀጣይ ምቾታቸው፣ ስለሚቀመጡበት ዙፋን፣ ስለሚንተራሱት የእጅ መከዳ የሚጨነቁ እንጂ ስለ ሕዝቡ ረሃብ፣ ስቃይ፣ ማለቅ፣ ስለ እርስ በርሱ ውጊያ የሚያስቡ አልነበሩ። በዛ ዘመን እስራኤል የተጨነቀችበት ዘመን ነበር። ሕዝቡ ከችግሩ የተነሳ የአእምሮ በሽተኛ ሆኖ ነበረ። ከሕዝቡ ከግማሽ በላይ አእምሮ በሽተኛ ነበረ። እነኚህ ሰዱቃውያን ግን ሕዝቡን እንደ መቃብር አድርገው ይኖሩበት ነበረ። በሕዝብ ሬሳ ላይ የሚኖሩ ነበሩ። በብዙዎች ሞት ላይ የሚስቁ ነበሩ። አዎ ትንሣኤ ሙታንን ከሞት በኋላ ያለውን ሕይወት ካላመንን ስለሚርበው ሰው፣ ፍትህ ስላጣ ሰው፣ ስለተጎዳ ሰው፣ ስለሚያለቅስ ሰው አይገደንም። ከሞት በኋላ እስላሴ ዙፋን ፊት እቆማለሁ ብሎ የሚያምን ሰው እሱ ፍትህ ይሰጣል። እሱ በቅን ይፈርዳል። አዎ እነዚህ ሰዱቃውያን ጌታችን ኢየሱስ ክርስቶስን በአገልግሎቱ ከሚያውኩት ወገኖች አንደኛዎቹ ነበሩ። እኛም አንሰብክም ሌላውንም አናሰብክም የሚሉ ነበሩ። በቅሎ አትወልድም የሚወልድም አትወድም ይባላል። አያስተምሩም፣ የሚያስተምርም አይወዱም። ዓለምን የናቀ ስብከት አይወዱም። ከሞት በኋላ ስላለው ሕይወት መስማት አይፈልጉም። በልደትና በሞት ለማብቃት የሚኖሩ ነበሩ።
ለ70ና ለ80 ዓመት ብቻ የሚኖሩ ነበሩ። ከሞት በኋላ ስላለው ሕይወት ሲነገራቸው ማናየው የሚሉ ነበሩ። ግን የእግዚአብሔርን ስም የሚጠሩ ናቸው። በመቅደሱ የሚያገለግሉ ናቸው። ሰዎች እግዚአብሔር አለ ብለው በሰጡት ገንዘብ እነሱ እግዚአብሔር እንደሌለ ሆነው ይኖሩ ነበረ። በእግዚአብሔር ስም እየኖሩ ለእግዚአብሔር የማይገዙ ነበሩ። እግዚአብሔርን ስለ ዘላለም ሕይወትነቱ አይደለም፣ ስለ አምላክነቱ አይደለም፣ ስለ እንጀራነቱ እንኳ ሊያከብሩት አልቻሉም። ዛሬም የሃይማኖት ሰዎች የት ነው የሌሉት ካልን በሃይማኖት ስፍራ ነው። ፈረንሳውያን ተናገሩት የሚባል አገራዊ አባባል አላቸው። ወደ ቤተ ክርስቲያን በቀረብክ ቁጥር ከእግዚአብሔር ትርቃለህ ይላሉ። ዛሬም ወደ አገልጋዮች ሕይወት በጣም በቀረብን ቁጥር፣ ወደ ሙዳይ ምጽዋቱ በጣም በቀረብን ቁጥር፣ ወደ አስተዳደሩ በጣም በቀረብን ቁጥር ከእግዚአብሔር ልንርቅ እንችላለን። በቤተ ክርስቲያን ያለን ግንኙነት ከአገልግሎቱ ጋር ብቻ ከምስጢራቱ ጋር ብቻ ሊሆን ይገባዋል። አለበዚያ እጸድቅ ብለን መተን ተኮንነን እንመለሳለን። አተርፍ ብለን መተን ያችን ጭልጭል የምትለውን ብርሃናችንን እናጨልማለን። ብዙ ሰዎች ሕይወታቸው የተሰነካከለው ለዚህ ነው። ወደ እግዚአብሔር ቤት ስንመጣ ከአገልጋዮቹ አገልግሎት ጋር ብቻ ነው ግንኙነታችን ሊሆን የሚገባው። ሕይወታቸው የራሳቸውና የእግዚአብሔር ነው። የተሰጠን ዕድሜ ራስን ለማየትም በቂ አይደለም። ራሳችንን ማየት ከጀመርን ቀኑ ስለማይበቃን ማንንም የማየት አቅም አይኖረንም። በእግዚአብሔር ቤት ውስጥ ግን በዓለማዊነት በቅምጥልነት የሚኖሩ የወርቅ ውድድር ውስጥ የገቡ አገልጋዮች ግን በቃሉ ሊገሰጹ ይገባል። እግዚአብሔር ዛሬም ለእነርሱ የንስሐን መንፈስ ያስተምራል። ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ መጥተው ጠየቁት፣ እንዲህም አሉት። እነኚህ ሰዎች ወደ ጌታ የሚመጡት ሕይወት እንዲሆናቸው አይደለም። ሕይወት እንዲሆናቸው የመጡ ሕዝቦችን ለማወክ ነው። እኛም አንገባም ሰውንም አናስገባም ብለው የቆረጡ ኃጢአተኞች ነበሩ። የጨከኑ ኃጢአተኞች ነበሩ። እነኚህ ሰዎች ሲኦል ለመግባታቸው እርግጠኛ ናቸው። የሚጨነቁት እዛም ታጅቦ ለመውረድ ነው። በዚህ ምድር ታጅቦ መኖር ይፈልጋሉ፣ ሲኦልም ታጅቦ መውረድ ይፈልጋሉ። አዎ አንዳንድ ጊዜ አለመታደላችን ያሳዝናል። የሃይማኖት ካባ ለብሰን ሃይማኖት የለንም። በአደባባይ የእግዚአብሔርን ስም እየጠራን አናምንበትም። በሀገራችን ወገኖቼ የሃይማኖት አስተማሪዎቹም እኛ ተማሪዎቹም የማያቋርጥ ሃይማኖታዊ ድራማ የምንሰራ ነን። ብዙ የሃይማኖት ጭቅጭቅ አለ ዛሬ። ብዙ የሃይማኖት ክርክር አለ ዛሬ። ሃይማኖት በሀገራችን ከቀን እስከ ሌሊት ድረስ ትኩስ ርዕስ ነው። የምንሟገተው ግን ለምን ፍቅር አጣን ብለን አይደለም። የምንሟገተው ስመ እግዚአብሔር የሚጠራባት ሀገራችን እንዴት የጦር ውድማ ሆነች፣ እንዴት ሰው እንደ በግ ይታረድባታል ብለን አይደለም። ከስጋው ጦመኛ ነኝ ከመረቁ አውጡልኝ ነው የኛ ነገር። አስመሳዮች ነን። እኛ ሃይማኖት ብለን የምናስበው ነገር ዶሮ በስንት ሰዓት ይታረዳል የሚለው ነው። ሰው በሚታረድበት ዘመን ዶሮ በስንት ሰዓት ይታረዳል ለእኛ ትልቅ ርዕሳችን ነው። ሰማይና ምድር የማይችሉትን ትልቁን የሃይማኖትን ርዕስ አቃለነው የነጠላ ቁጨት ውስጥ ከተነዋል። ሃይማኖት ሰማይና ምድር የማይችሉት ርዕስ ነው።
ዛሬ ልንከራከር የሚገባን ይቅር ስለመባባል ነው። የሚፈሰው ደም ስለመቆሙ ነው። በግፍ የሚያስተዳድሩ ሰዎች ተዉ ስለመባላቸው ነው። ደሃ ፍትህ ያግኝ ስለማለት፣ ስለዚህ ነበር መሟገት የነበረብን። ስለዚህ የሚያወራ አንድም ስም የለም፣ አንድም ሰው የለም። የምናውቀው ነው ወገኖቼ። ደርግ ሲመጣ ያ ሁሉ ወጣት እንደ ቅጠል ሲረግፍ የሃይማኖት ሰዎች ነበርን፣ አልተናገርንም። የገዛ ፓትርያርካችን ታስረው ታንቀው ሲገደሉ ማንም ትንፍሽ ያለ የለም። ይሄ ርዕሳችን አይደለም ለኛ። ለኛ ርዕሳችን በምድር የማይጠቅም በሰማይ መንግስትን የማያወርስ ነው። ዛሬ የሃይማኖት ርዕስ ያደረግነው ጥላቻን ነው። እንደኔ አያምንም የምንለው ሰው ላይ ድንጋይ መወርወርን ነው። የበለጡን ሰዎችን በቅንዓት ጠልፎ መጣልን ነው። ሰዱቃውያን በጣም ቅምጥሎች ዓለማውያን ነበሩ። ሰዱቃውያን ከድሃ ጋር መዋል ደረጃችን አይደለም ብለው የሚያስቡ ናቸው። ሰዱቃውያን ዝቅ ብለው የሚያገለግሉትን ሕዝብ የማያዩ፣ ነገስታቱን ግፍን የሚያለማምዱ ነበሩ። እንደውም ነገስታቱ አንዳንድ ጊዜ ሲፈሩ አትፍሩ ይህንን ሕዝብ በሉት የሚሉ ነበሩ። በሀገራችን በዚህ በደርግ ዘመን አንድ የታወቀ ገዳይ የሆነ ሰው ወደ አንድ የሃይማኖት ሰው ሄደና መግደል ኃጢአት ነው አላቸው። ለዓላማ መግደል ምን ኃጢአት ነው? ኤልያስም በአንድ ቀን 430ውን ፈጅቶት የለም አሉት። ወገኖቼ ዓለማውያን የሚባሉት ገዳይ የሚባሉት አንዳንድ ጊዜ ሲደነግጡ እኛንን በጥቅስ የምናደፋፍራቸው፣ እኛንን ልብ የምናበድራቸው። ምክንያቱም በሃይማኖት አካባቢ ያለ ሰው ጭካኔ ውስጥ ከገባ ከዓለማውያን ይከፋል። ለምን ሲባል የሚጀምረው ከመጨረሻው ትልቅ ከእግዚአብሔር ነው። ድፍረትን የሚጀምረው ከእግዚአብሔር ስለሆነ ለማንም አይመለስም። እነኚህ ሰዱቃውያን እንደዚህ ነበሩ። በሕዝቡ ረሃብ ላይ የሚቀማጠሉ ነበሩ። በሕዝቡ ቡትቶ ላይ ወርቅ ለብሰው የሚወጡ ነበሩ። የሚያስጨንቃቸው በዕለቱ ስለሚቀቡት ሽቶ ነው። የልብስ ውድድር ውስጥ ነበሩ። እግዚአብሔር ያስበን። ዛሬ የምንጋደልበት ገንዘብ በቤተ ክርስቲያን የሞላው የሰላማችን ሳይሆን የጠብ ርዕሳችን የሆነው የምናገለግለው ሕዝብ እየተራበ በጦርነት እየደቀቀ እየረገፈ የጨከንበት ገንዘብ ስለሆነ ነው። በሰላም እየበላ ነው አይደለም፣ ልንበላውም አንችልም። የሕዝቡ ረሃብ ይከሰናል፣ ጥማቱ ይከሰናል። በጦርነት ውስጥ የረገፉት ወጣቶች የነሱ ደም ይከሰናል። ስለዚህም ገንዘቡ መጥቷል። በቤተ ክርስቲያን ግን በሰላም መብላት አልተቻለም። ምንም ባልነበረበት በረሃብ ዘመን በልመና እንጀራ በእንተ ስማ ለማርያም ተብሎ በተለመነ እንጀራ በፍቅር ይኖር ነበረ። ዛሬ መንግስት አከል የሆነ ሀብት ይዘን ግን ሰላም የለንም። የነኚህ ሊቃውንቶች ረሃብ፣ የነዚህ ምዕመናን ሞት ሰላም እየነሳን እየበላ ነው አይደለም። ሰዱቃውያን እንደዚህ አይነት ዓለማውያን ነበሩ። ከገዳይ ጋር የሚሰለፉ ነበሩ። ላሸነፈ የሚዘምሩ ነበሩ። እነሱ የጌታችን የኢየሱስ ክርስቶስ ኑሮ ተግሳጽ ሆነባቸው። ቤት የለውም እሱ። እነሱ ስለ 10 ቤት ነው የሚጨነቁት። ቤት እያላቸው ቤት ያምራቸዋል። አንዲት ጨርቅ ነው በዘመኑ የለበሰው ጌታችን። እነሱ በየቀኑ ስለሚለብሱት የሐር ልብስ ይጨነቁ ነበረ። እነሱ ከደህና ሰው ጋር ነው የሚውሉት፣ እሱ ከቡቱቶማሞች ጋር ነው የሚውለው፣ ከረሃብተኞች ጋር ነው የሚውለው። ኑሮው ተግሳጽ ሆነባቸው። ስለዚህም ክርስቶስ ካልተወገደ እንቅልፍ የለንም አሉ። ዓለማውያን የሆኑ የሃይማኖት ሰዎች እግዚአብሔርን በመፍራት በመጠን የሚኖሩ ሰዎችን ባይናገሯቸው እንኳ ኑሯቸው ያስጨንቃቸዋል። እነሱን ካላስወገዱ እንቅልፍ የላቸውም። እነኚህ ሰዱቃውያን ወደ ጌታ መጡና የስላቅ ጥያቄ አቀረቡ። በሙሴ ሕግ ውስጥ አንድ ሰው ሚስት ያገባል፣ ሳይወልድ የሞተ እንደሆነ ዘሩን ለመተካት ስሙ እንዳይጠፋ ወንድሙ ያግባት ይላል። ስለዚህ አንድ ሰው ሚስት አገባ፣ ሳይወልድ ሞተ፣ ወንድሙ አገባት፣ አልወለደችም፣ እሱም ሞተ። ወንድሙ አገባት፣ አሁንም እሱም ሞተ። ሰባት ወንድማማቾች አገቧት፣ ሰባቱም ሞቱ፣ አንዱም ዘር አላስቀረም። በትንሣኤ ሙታን ጊዜ ከሰባቱ ለማን ሚስት ትሆናለች ብለው ጠየቁት። የስላቅ ጥያቄ ነው። ትንሣኤ ሙታንን እናምናለን የምትሉት በዛ ጊዜ ይሄንን ክርክር እንዴት ልትመልሱት ነው? አንዲት ሴትን ለማን ልትሸልሙ ነው የሚል የስላቅ ጥያቄ አቀረቡ። ይሄ የሰዱቃውያን ጥያቄ ውስጣቸው የሚጠይቃቸው አልነበር። የቅንጦት ጥያቄ፣ ለቀኑ ሳቅን ለመበደር ብለው የፈጠሩት ጥያቄ፣ በጌታ ላይ ለመሳለቅ ብለው ያቀረቡት ጥያቄ ነው። ወገኖቼ በእውነት አንድ ጥያቄ እንጠያየቅ። ከሞት በኋላ ሕይወት እንዳለ እናምናለን ወይ? እናምናለን፣ በትክክል እናምናለን ወይ? የሀገራችን ሰው እኔ በእግዚአብሔር እንደሚያምን እረዳለሁ። ብዙ ሰው በእግዚአብሔር እንደሚያምን፣ ብዙ ሰው ሃይማኖት እንዳለው እረዳ። ከሞት በኋላ ሕይወት አለኝ ብሎ በትክክል የሚያምን ሰው ግን አለ ወይ? እንደዛ የሚያምን ሰው ዓለማዊነትን ይንቃል። እንደዚያ የሚያምን ሰው ግፍ ሲሰራ ፍሬን አለው፣ ይቆማል። እንደዚያ የሚያምን ሰው ድሃን ረግጦ አይሄድም። እንደዚያ የሚያምን ሰው ገንዘቡን አያመልክም። እንደዚያ የሚያምን ሰው የእግዚአብሔር ስራ ሲበደል ቆሞ አያይም። እንደዚያ የሚያምን ሰው ለነፍሴ የምኖረው መቼ ነው ይላል። ነጋም ለስጋ ነው፣ ጠባም ለስጋ ነው፣ እምንሮጠው ለስጋ ነው፣ እምንተኛው ለስጋ ነው፣ እምንሰራው ለስጋ ነው፣ እምንሰርቀው ለስጋ ነው። አሁንም አልሞላልንም። ገና ወደፊት እቅዳችንም እሱ ነው። እስከ ወልድ እንላለን። ከዛ በኋላ ደግሞ የልጅ ልጅ እናሳድጋለን። መቼ ነው ለእግዚአብሔር የምንኖረው? ከሞት በኋላ ሕይወት እንዳለ የሚያምን ሰው ለነፍሱ ይኖራል፣ ለእግዚአብሔር ይኖራል፣ ለዘላለም ቤቱ ይኖራል። አዎ በእግዚአብሔር እናምናለን። ከሞት በኋላ ግን እምነታችን እንደ ሰዱቃውያን ነው። ያ ካልሆነ ዓለማዊነታችንን እንቀንሳለን። ያ ካልሆነ ለድሆች ዛሬ ማሰብ እንጀምራለን። ያ ካልሆነ የእግዚአብሔርን ስራ መስራት እንጀምራለን። የእግዚአብሔርን ስራ ለጥቂት አገልጋዮች ወርውረነዋል ኳሱን። ክርስቶስ ግን ለማንም በ percent አልሞተም። የምናገለግለው ለሞተልን አምላክ ከሆነ ሁላችንም የማገልገል ግዳጅ አለብን። ዛሬ የእግዚአብሔር ስራ ሲገታ፣ የእግዚአብሔር ስራ በገንዘብ በሰው ኃይል እጥረት የወንጌል ስራ ሲታጎል እየቆጨን አይደለም። ለማይሞላው ቤታችን እንኖራለን። የእግዚአብሔር ቤት ግን እየፈረሰ ነው ያለው። እውነተኛው ወንጌል ዛሬም እየደበዘዘ ነው ያለው። እነኚህ ሰዎች የቅንጦት ጥያቄ ለጌታ አቀረቡለት። ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ስለዚህ የምትስቱ አይደለምን? ሁለት ነገር አለማወቅ ያስታል። አንደኛ መጻሕፍትን አለማወቅ፣ ሁለተኛ የእግዚአብሔርን ኃይል አለማወቅ። ሁለት ነገሮች ያስታሉ። የመጀመሪያው መጻሕፍትን አለማወቅ ያስታል። ዛሬ ብዙ ሰው ባለማንበብ ባለመማር እየተመካ ነው ያለው። እውቀት ያሳስታል የሚል ብዙ ሰው ነው ያለው። ወገኖቼ እውቀት አያሳስትም። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው የእግዚአብሔር ቃል።
አንተን የላከውን ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት ነው የሚለው። ሰው የእግዚአብሔርን ቃል ማወቅ አለበት። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ሰው የእግዚአብሔርን ቃል ካልሰማ እምነት ሊኖረው አይችልም። እማያስተውል ሕዝብ ይገለበጣል ነው የሚለው። እምናስተውለው በመማር በመጻሕፍት ነው። እውቀት ጠል የሆነ ሃይማኖት በምድር ላይ ሊኖር አይችልም። እውነተኛ ሃይማኖት እውቀትን ይወዳል፣ እውቀትን ያከብራል። በእኛ ግን እውቀት ያሳስታል ነው። ስለዚህም ያወቁ ሰዎች ከገጠሙን ወዲያው ስም እንሰጣቸዋለን። ልብ አድርጉ። በምንም መንገድ እውቀት ሊያሳስት፣ በምንም መንገድ አለማወቅ አማኝ ሊያደርግ አይችልም። ባጭር ቋንቋ አላዋቂ ሰው ሃይማኖተኛ ሊሆን አይችልም። የሚያምነውን እግዚአብሔር ማወቅ አለበት። በምድር ላይ የአባቱን ስም ትርጓሜ የማያውቅ ማን ነው? ከዛ አልፎ አያቱን ሰባት ቤት የማይጠራ ማን ነው? የሰራዊት አምላክ እግዚአብሔር አንድነቱን ሶስትነቱን የማያውቅ ሰው እንዴት ነው እግዚአብሔርን አባቴ ብሎ የሚጠራው? አባቱን ሳያውቅ ያደገ ልጅ እንኳ አባቱን ሲያስስ ይኸው በየቴሌቪዥን እያየነው ነው። እናቱን ሲያስጨንቅ እናያለን። እግዚአብሔርን አሳውቂኝ ብሎ ቤተ ክርስቲያንን ማስጨነቅ አለበት። አንድ አማኝ ልማር ብሎ ማስጨነቅ አለበት። እኛ በሀገራችን 3 ኮሌጅ እና 2 ኮሌጅ የነገረ መለኮት ትምህርት ቤት ከፍተን እንመካለን። ከሀገሪቱ ሕዝብ 2% ክርስቲያን የሆነበት ሀገር ላይ ብትሄዱ፣ እንደ ህንድ ያሉ ደግሞ እንደው ከ percent በታች የሆኑ 0.2 የሚባል percent የሆኑ ኦርቶዶክሳውያን ባሉበት ሀገር ከ125 በላይ የነገረ መለኮት ኮሌጆች አሉ። እያንዳንዱ የህንድ ቤተ ክርስቲያን አማኝ ቴዎሎጂ የማወቅ ግዴታ አለበት። እኛ ሀገር ደግሞ እንኳን ልንማር የተማረውንም እንጠራጠራለን። ወገኖቼ ማወቅ አያሳስትም። ጌታ መጻሕፍትን አታውቁምና ትስታላችሁ ነው ያለው። አለማወቅ ነው የሚያሳስተው። ዛሬ የማያውቁ መሃይሞች፣ የማያውቁ ህልመኞች፣ የማያውቁ ጠንቋዮች፣ የማያውቁ የሐሰት ነቢያት የሚመሩን ስለማናነብ ነው። እኔ እነሱን ልወቅስ አልችልም፣ ገበያቸው ነው። የሚያሳስቱት የሚያስደነግጡት ካገኙ የነሱ ይሄ ገበያቸው ነው። ይሄ ሁሉ ህዝብ ሲነዳ ግን ያሳዝናል። ሁለት ደጃዝማቾች አብረው ይጓዛሉ ይባላል። የጊዮርጊስ ቤተክርስቲያን ደረሱና ሊሳለሙ ገቡ። አንደኛው ደጃዝማች የተማሩ ነበሩ። ዳዊታቸውን ወጣ አድርገው መጸለይ ጀመሩ። አንደኛው ደግሞ ያልተማሩ መሐይም ነበሩ። ጊዮርጊስ አምላኬ አንተ ታውቃለህ እያሉ ይጸልያሉ። በዚህ ጊዜ እኚህ ጊዮርጊስ አምላኬ የሚሉት ሰው በእኛኛው ዳዊት መድገም ንቀት አደረባቸው። እንዳለቀ እንደው መማር እንደው ምን ይጠቅማል አሉ። ብዙ ስላነበነቡ አይደለም እግዚአብሔር የሚገኘው ለማለት ነው። የራሳቸውን አለማወቅ ከፍ ለማድረግ ነው። እንደውም ደጃዝማች እንደው መማር እንደው ለምን ይጠቅማል ብለው ነው ብሎ የምጸት ንግግር ተናገሯቸው። አይ መማርማ ጊዮርጊስ አምላኬ ከማለት ያድናል አሏቸው። መጻሕፍትን ስናውቅ ፈጣሪና ፍጡርን እንለያለን። መጻሕፍትን ስናውቅ የእግዚአብሔርን ክብር ለእግዚአብሔር፣ የቅዱሳንን ክብር ለቅዱሳን መስጠት እንችላለን። መማር ከስህተት ይጠብቃል። መጻሕፍትን ማወቅ አለብን። ወገኖቼ በጣም ያሳዝናል። በሀገራችን ፕሮቴስታንቱ መጽሐፍ ቅዱሱን እጉያው ስር አድርጎ ላበላብ አድርጎታል፣ አያነበውም። የኛ ደግሞ የግንቦት ቅዠት ሲያስቸግረው ትራስ ስር አድርጎታል፣ አያነበውም። እንደውም ወላጆቻችን ገንዘብ የሚደብቁት መጽሐፍ ቅዱስ ውስጥ ነው፣ ስለማይገለጥ ሁሉ ስለሚፈራው ገንዘባቸውን ያስቀመጡትን ወርቅ የሚያገኙት እዛው ነው። እንዴት ሰው መጽሐፍ ቅዱስን ሳያነብ ክርስቲያን ነኝ ይላል? ማን ነው የተላከለትን የፍቅር ደብዳቤ ሳያነብ የሚያድር ማን ነው?
መጽሐፍ ቅዱስ ከሰማያዊ አምላክ ለምድራውያን ልጆች የተላከ የፍቅር ደብዳቤ ነው። መጻሕፍትን አታውቁምና ልብ አድርጉ ወገኖቼ። መናፍቅነት ማለት ምን ይመስላችኋል? መናፍቅነት ማለት ሁለት ትርጉም ልንሰጠው እንችላለን። የመጀመሪያው እግዚአብሔርን ዝቅ ማድረግ ነው። እግዚአብሔርን ከሚገባው ክብር ዝቅ ማድረግ ነው። ሁለተኛው ፍጡራንን ከሚገባቸው በላይ ማክበር ነው። ይሄ ኑፋቄ የሚባለው ይሄ ነው። እግዚአብሔርን በልኩ በአምላክነቱ በጌትነቱ በአዳኝነቱ አለማመን መናፍቅነት ነው። መጻሕፍትን የእግዚአብሔርን ኃይል አታውቁምና ስለዚህ የምትሰቱ አይደለምን? ዛሬ የእግዚአብሔርን ቃል ኃይል አናምንም ወገኖቼ። የእግዚአብሔርን ኃይል ስለማናምን እኮ ነው አንተ ከዚህ ዘር ተወልደሃል ብለን እንገለዋለን። ከዛ ዘር ለመወለድ ምን ሐሳብ አቀረበ? እግዚአብሔር ሁን ያለውን ነው የሆነው። የእግዚአብሔርን ኃይል አናምንም። እግዚአብሔር ይዘገያል ብለው ጠንቋይ ቤት የሚሄዱ ሰዎች አሉ። ኃይሉን ስለማናምን እንስታለን። እግዚአብሔር ይዘገያል ብለው የሚበቀሉ ሰዎች አሉ። ኃይሉን ስለማናምን እንስታለን። የእግዚአብሔርን ኃይል ስናምን ግን እግዚአብሔር ይፈርዳል። ዛሬም በስራ ላይ ነው ያለው። ለሁሉም እንደየስራው ሊሰፍርለት እርቦውን እየሰፋ ነው ያለው። እግዚአብሔር ፍረድ ስላሉት አይደለም የሚፈርደው፣ መፍረድ ባህሪው ስለሆነ ነው። ክብር ምስጋና ለእርሱ ይሁን። ከሙታንስ ሲነሱ በሰማያት እንዳሉ መላእክት ይሆናሉ እንጂ አያገቡም አይጋቡምም። ስለ ሙታን ግን እንዲነሱ እግዚአብሔር እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ እንዳለው በሙሴ መጽሐፍ በቁጥቋጦ ዘንድ የተጻፈውን አላነበባችሁምን? የሕያዋን አምላክ እንጂ የሙታን አምላክ አይደለም። እንግዲህ እጅግ ትስታላችሁ አለ። እግዚአብሔር ከሞት በኋላ ሕይወት ባይኖር ኖሮ እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ አይልም ነበረ። አብርሃም፣ ይስሐቅ፣ ያዕቆብ ሙታን ቢሆኑ ኖሮ እግዚአብሔር የሙታን አምላክ ነኝ ብሎ ራሱን አይጠራም ነበረ። ከሞት በኋላ ሕይወት ስላለ አብርሃምና ይስሐቅ ያዕቆብ ከሞቱ ከብዙ ዘመን በኋላ እኔ የአብርሃም አምላክ ነኝ፣ የይስሐቅ አምላክ ነኝ፣ የያዕቆብ አምላክ ነኝ፣ የሕያዋን አምላክ እንጂ የሙታን አምላክ አይደለሁም አለ። አዎ ከሞት በኋላ ሕይወት አለ። አዲስ አበባ ውስጥ 4 ኪሎ እንዳለ እርግጠኞች ነን። ፒያሳ የሚባል መንደር እንዳለ እርግጠኞች ነን። ካዛንችስ የሚባል መንደር ከሞት በኋላ ሕይወት እንዳለ እንደዚሁ እርግጠኞች ነን። እግዚአብሔር የሕያዋን አምላክ ነው። አንዳንድ ሰዎች ባለማወቅ ቅዱሳንን ሙታን ናቸው ብለው ሲናገሩ እንሰማለን። ታዲያ የሚያምኑት ሙት ለመሆን ነው እንዴ? ቅዱሳን ሙታን አይባሉም፣ ሕያዋን ናቸው። ቤተ ክርስቲያን በሰማይና በምድር ያለች የሕያዋን ኅብረት ናት። ስለዚህም በምድር ያሉ ለሞቱት ይጸልያሉ፣ በሰማይ ያሉት ደግሞ በሕይወት ላሉት ይጸልያሉ። አንድ አካል ስለሆንን እንገናዘባለን። አንድ አካል ስለሆንን እንተሳሰባለን። ምልጃ የምንለው ነገር ክርስቶስ አያድንም፣ ደሙ በቂ አይደለም ማለታችን አይደለም። ምልጃ ማለት የቤተ ክርስቲያን የአንድነት መገለጫ ነው። እታች ያለው ጥፍር ሲመታ እላይ ያለው ዓይን ያለቅሳል። ለምን? አንድ አካል ነው። በምድር ስላለ ነው። በሰማይ ያሉት የሚጸልዩት አንድ አካል ስለሆነን ነው። ምልጃ ከሌለ የቤተ ክርስቲያን አካላዊነት ሕያውነት አደጋ ውስጥ ነው ማለት ነው። እርስ በርሳችን በጸሎት እንተሳሰባለን። ይሄ የሕያውነታችን የአካልነታችን የጋራ ስሜት እንዳለን ማሳያ ነው። በሰማይና በምድር ያሉ ቅዱሳን የቤተ ክርስቲያን አባላት አንድ አካል ናቸው። አንድ ራስ ክርስቶስ አላቸው። ስለዚህም ቅዱሳንን ሙታን ብሎ መናገር ነውር ነው። ቅዱሳንን ሙታን ብሎ መናገር ለምውትነት ነው እያመንኩ ያለሁት ብሎ የራስን ዋጋ ማሳነስ ነው።
ትንሣኤ ሙታን ምንድን ነው? ይህንን ትንሽ ገለጥ ገለጥ አድርጌ ልፈጽመው፣ እግዚአብሔር ያግዘን። ትንሣኤ ሙታን ምንድን ነው? ትንሣኤ ሙታንን ማመናችን ለእኛ ዋጋው ምንድን ነው? 12 ነገር እንጠቅሳለን። ይህንን ያዝ ያዝ አድርገን እንፈጽማለን። የመጀመሪያው ትንሣኤ ሙታን የሞት በትር ነው። ለሞት ሞትን የከፈለው ነው። ለዘመናት ሞት ገዳይ አጥቶ ስንቱን ጨረሰ። የጌታ ትንሣኤ ግን ለሞት ሞትን ከፈለው። የሞት በትሩ ነው። ሞት አንድ ቀን የሚገደለው በትንሣኤ ነው። ሁለተኛ ትንሣኤ ሙታን ምንድን ነው? የሐዘን መጽናኛ ነው። ዛሬ ስለተለዩን ሰዎች እናለቅሳለን። እንኳን ድጋሚ ምድር ላይ ስለማንገናኘው ሰው አይደለም፣ አሜሪካ ለሚሄድ ሰው እናለቅሳለን። አየር መንገድ ብትሄዱ እምባ ጎርፍ ቢሆን ኖሮ አየር መንገዱን ጠርጎት ይዞት ይሄድ ነበረ። ብዙ እምባ ነው የሚፈሰው። እንደሚገናኙ እያወቁ ያለቅሳሉ። አንዳንዱ ተስሎለት ነው የሚሄደው፣ ግን ያለቅሳል። ለሞቱ ወገኖች ማልቀስ አለብን። ግን ለቅሷችን በአንድ ዓይን ስናለቅስ በአንድ ዓይናችን ትንሣኤን እያሰብን መሳቅ አለብን። ዛሬ እለቅሷቸው ቀን ሰባኪ መሆን የሚያምራቸው አሉ። የእናንተ ድርሻ ማልቀስ ነው። ማስተማሩን ለእኛ ተውልን። እባሏ ሬሳ ላይ ቆማ የምታስተምራለች። ግድ የለም እንደው በሰላም ሄደልኝ ብለሽ ከሆነም ተረጋጊ። ከአንቺ የሚያስፈልገው አብሮሽ የሚያለቅስ ዘመድ መጥቷል፣ ሐዘንሽን ማውጣት ነው። ሰባኪነቱ የእኛ ድርሻ ነው። ለእኛ መተው አለብሽ። ባልየውም ልክ እንደዚሁ በቅጡ አልቅሱ። በቅጡ ያልወጣ ሐዘን፣ ጭንቀት፣ stress ነው የሚሆነው። ማልቀስ አለባችሁ። ግን ቤተ ክርስቲያን የመደበችው አለ። 3 ጊዜ ያህል አልቅሰን ከዚያ በኋላ ትንሣኤን አስበን እንጽናናለን። ትንሣኤ የሐዘን መጽናኛ ነው። ሶስተኛ የስጋችን ክብር ነው። ለዚህ ስጋ ክርስቶስ ሙቶለታል። ፈርሰህ በስብሰህ ፈርሰህ አትቀሪም፣ እስከ ትንሣኤ ድረስ ነው። ትነሳላችሁ። እግዚአብሔር ስጋችሁን በትንሣኤ ያከብረዋል። ይህንን ስጋ ለብሶታልና ተዋህዶታልና ጥሎት አይቀርም። አራተኛ የመጨረሻው ቀጠሮ ነው። ብዙ ቀጠሮች አሉ፣ ሊሰረዙ ይችላሉ። የትንሣኤ ሙታን ቀጠሮ ግን አይሰረዝም። አምስተኛ ያኛውን ዓለም የምንወርስበት ነው። በዚህ ስጋ ያንን ዓለም መውረስ አልችልም። የትንሣኤ ስጋ ያስፈለገው ለምን ይመስላችኋል? የመንግስተ ሰማያትን ደስታ የገሃነመ እሳትን ቅጣት መሸከም የሚችል አካል ለመልበስ ነው። ዛሬ ያላሰባችሁት ብር አካውንታችሁ ውስጥ ቢገባ በደስታ ግጥም ልትሉ ትችላላችሁ። ብዙ ሰው የማይገምተው ገንዘብ እጁ ገብቶ እየቆጠረ ወደኋላ ወድቆ ሞቷል። ይሄ ስጋችን ወገኖች የብር ሽልማትን እንኳን መቋቋም አይችልም። የመንግስተ ሰማያት ደስታማ ያፈርሰዋል። ስለዚህም የመንግስተ ሰማያትን ደስታ መቋቋም የሚችል አዲስ አካል ለመልበስ ትንሣኤ ሙታን ተዘጋጅቷል። ክብር ምስጋና ለእርሱ ይሁን። ስድስተኛም ዘመናት የሚገናኙበት ነው። ስለ አቤል ይኸው እንሰብካለን። ይኸው አዳምን አሳርፈ ነው አናውቅም መቼም። አዳም መማሪያ እንጂ መወቀሻ እኮ አልነበረም በዚህ ዘመን። እሱ አንዴ ነው የበላው፣ እኛ በቀን ስንቴ ነው የምናመነዥገው? ደሞዝ ያለው ሰው ጉበኛ ነው በሀገራችን። ገቢ ያለው ሰው እንደገና ይቀበላል። ስንቴ ነው ጸበለስ እኛ የምንበላው? አዳምን የምናገኘው አቤልን የምናየው በትንሣኤ ዘጉባኤ ነው። ዘመናት ይገናኛሉ። ሺህ ዓመታት ዕለት ይሆናሉ በዚያ ቀን። ሰባተኛ የክርስቶስን ትንሣኤ የምናከብርበት ነው። የክርስቶስን ትንሣኤ ስናከብር ትንሣኤያችንን እያረጋገጥን ነው። ክርስቶስ ባይነሳ አንነሳም ነበረ። ሞትን እንቅልፍ አደረገልን። ክብር ምስጋና ለእርሱ ይሁን። ሞት የዘለቄታው ገዢ አይደለም። ስምንተኛ የመዳንን ዋጋ የምናይበት ነው። ድነናል ብለን ስንናገር እንነሳለን እያልን ያለ ነው። ዘጠነኛ ሁሉን ያጠቃልላል ትንሣኤ ሙታን፣ ኃጥኡንም ጻድቁንም ከአቤል ጀምሮ እስከ ምጽአት ቀን ድረስ ያለውን የሰው ዘር ያገናኛል። ሁሉን የሚያጠቃልል በትንሣኤ ሙታን አድልኦ የለም። ለምንድን ነው የምነሳው ነው ነጥቡ። ለሐሳር ነው የምነሳው ወይስ ለመዳን ነው ነው እንጂ ሁላችን እንነሳለን። 10ኛ ውርደትን በክብር የለወጠ ነው። ስጋችን አዳም ሆይ አፈር ነህና ወደ አፈር ትመለሳለህ ተብሎ ከመሬት በታች ተፈርዶበት ነበረ። ከሰማያት በላይ በበጉ ቀኝ ለመሰየም ትንሣኤ ሙታን ተዘጋጅቷል። ይሄ ስጋችን የሚሞተው የማይሞት ሆኖ ተለውጦ በሰማይ እንከብራለን። 11ኛ ሞትን የደፈርንበት ነው። ሰው እንደመሆናችን ሞት ሊያሳስበን ይችላል። በትክክል ከኖርን ግን ሞት አሳሳቢ አይደለም። ሞት የሚያስጨንቀን በፍቅር ስላልኖረን ነው። በፍቅር ለኖረ ሰው በሰላም መሰብሰብ ነው የሚፈልገው። ሞት የሰው ሁሉ መንገድ ነው። ስለፈራ ነው አይቀርም፣ ስለደፈርነውም ቶሎ አይመጣም። ሞት ግን የሁላችን ጥሪ ነው። የምንመኛቸው ነገሮች የምንጠብቃቸው ላይሆኑ ይችላሉ። መሞታችን ግን አይቀርም። ስለዚህ አስቀድመን ለማይቀረው ነው መዘጋጀት። እሾማለሁ፣ እሸለማለሁ፣ አገኛለሁ፣ አገባለሁ የሚባለው ግዴ ሊሆንም ላይሆንም ይችላል። ለማይቀረው ሞት መዘጋጀት ጥሩ ነው። እሱም ንስሐ በመግባት የጌታን ስጋና ደም በመቀበል። 12ኛ ትንሣኤ ሙታን በየዕለቱ የምንለማመደው ነው። ማታ ስንተኛ መሞታችንን የሚያሳይ ነው። ጠዋት ስንነቃ ትንሣኤን የሚያሳይ ነው። በየቀኑ ትንሣኤ ሙታንን እንኖረዋለን። እክረምት ላይ ዘር እንዘራለን። ዘሩ ፍጹም ሞቶ ፈርሶ በስብሶ በአዲስ አካል ተነስቶ ታኅሳስና ጥር ላይ አጭደን እንበለዋለን። እንደዚሁም በሞት የተዘራ ነው በትንሣኤ እንነሳለን፣ ባለ ፍሬ እንሆናለን። ለአምላካችን ለእግዚአብሔር ክብር ምስጋና ይሁን። በትንሣኤ ሙታን እናምናለን። ከሞት በኋላ ባለው ሕይወት እናምናለን። ዛሬ ያመማችሁ ሰዎች፣ ሕመማችሁ መድኃኒት የለውም የተባላችሁ ሰዎች በሰማይ ሕመም ይዛችሁ አትሄዱ። ፍጹም ጤና ዓለም ነው። ዛሬ በድህነት የምትኖሩ ነገሮች አልሳካ ያላችሁ ወደ ላይ ቤት በድህነት አትሄዱም። እዚህ ጥላችሁት ነው የምትቀሩት። ከገቡ መውጣት፣ ከከበሩ ውርደት፣ ካገኙ ማጣት የሌለበት ያኛው ዓለም እንዳበራ የሚቀር ፀሐዩ እንደወጣ የማይጠልቅበት ዓለም በሰማይ ይጠብቃችኋል። ትንሣኤ ሙታንን እያሰባችሁ ደስ ይበላችሁ። የምድሩ ጎጆ ቢፈርስ የሰማዩ ተዘጋጅቶላችኋል። ለአምላካችን ለእግዚአብሔር ምስጋና ይሁን። አቤቱ አምላካችን ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከትህ አንተን እናደንቅሃለን። ጌታ እግዚአብሔር ሆይ በትንሣኤ ከሞት በኋላ ባለው ሕይወት ልባችን ተማምኖ እንዲኖር እንማጸናለን። አቤቱ ጌታችን ሆይ እንደ ቸርነትህ ትንሣኤን በማመን ጌታ ሆይ ፍጹም ከማጉረምረም፣ ፍጹም ከመሰበር፣ ፍጹም ተስፋ ከመቁረጥ አቤቱ አውጣን። አምላክ ሆይ መጻሕፍትንና ያንተን ኃይል እንድናምን እርዳን። በምድር ላይ ኃይለኛ ነን የሚሉ ቢነሱ ያንተ ኃይል እንደሚበልጥ፣ ያንተ ብርታት እንደሚበልጥ፣ ያንተ ሰጪነት እንደሚበልጥ፣ ያንተ ዳባሽነት እንደሚበልጥ አቤቱ አሳውቀን። ተስፋችንን ጌታ ሆይ ከፍጡራን ላይ ከሰዎች ላይ ያደርጉልኛል ከምንላቸው ዘመድ አዝማድ ላይ አንስተ በአንተ ላይ ብቻ አድርግልን። ስለ ሁሉም እናመሰግንሃለን። ይህን ጊዜ ይህን ምሽት ስለባረክልን ብሩክ ስምህን እናደንቀዋለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን።
ወደ አንተ ሰግዳለው ሳለው በሕይወቴ ላንተም እገዛለው እስከ ዕለተ ሞቴ። አንተ ነህና መድኃኒቴ የዘላለም ቤቴ፣ አንተ ነህና መድኃኒቴ የዘላለም ቤቴ። ሳይመሽብኝ ቀኑ ሳይጨልም ድንገት በጽድቅ ጎዳና ልጓዝ ወደፊት ምራኝ መንገዱን አሳየኝ እንዳልሳሳት። ምራኝ መንገዱን አሳየኝ እንዳልሳሳት። የነፍስ የሥጋዬ የሕይወቴም ቤዛ አትበለኝ ችላ በደሌም ቢበዛ አንተን አምኜ እኖራለሁ፣ ወዴት እሄዳለሁ? አንተን አምኜ እኖራለሁ፣ ወዴት እደርሳለሁ? አንተን አምኜ እኖራለሁ፣ ወዴት እሄዳለሁ? አንተን አምኜ እኖራለሁ፣ ወዴት እደርሳለሁ?